ሀይሚ፣ ሩታዬ፣ አብርሽ፣ ሙቤ ተገናኙ። ሀይሚ ከነ ሩታዬ ጋር ተቀላቀለች። እንግዲህ አብርሽና ሩታዬ እንደዚህ ወደ ራሳችሁ ተመለሱ፣ ወደ ራሳችሁ መለስ በሉልን እስቴ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። አብርሽ፣ ሩታዬ፣ ሀይሚ እንግዲህ ሸገር ገባች እየተባለ እንግዲህ ትላንት ብሩኬም ሲያለቅስ ነበር። ከፋኝ፣ ያላንቺ መኖር አልችልም፣ ከፍቶኛል ሲል ነበር። ያው እንግዲህ እና አብርሽና ሩታዬ ጋር ሄዳ እንግዲህ ከነሱ ጋር ተቀላቅላለች። ሙቤም ሳይቀር። ሙቤ ሲጀመር ከነሱ ጋር እነሱን በጣም የሚወድ የሚያከብራቸው ልጅ ነው እና አብርሽም ይወዱታል። በጣም ጥሩ ሰው፣ ጥሩ ወንድማችን ነው ሙቤም ማለት ነው። ከኤፍሬም ጋር ከሁሉም ጋር እንግዲህ አንድ ላይ እመጣለን ብሏል። ፎቶ ለጥፎልናል። እመጣለን ብሏል። አብርሽና ሩታ እንዲህ እስቲ ወደ ራሳችሁ ተመለሱ። ራሳችሁን አስከብሩልን፣ ቻናላችሁን አስከብሩልን። እኛንም እናንተን የምንወደው፣ እናንተን የምናከብረው፣ እናንተን የምንከታተለው እኛንም አስከብሩን። እስቲ እኛንም አስከብሩን። ሁሉም ነገር ግራ እየገባን ነው። በዚህ በኩል አንድ ቦታ ስንሄድ የሚወራው ሌላ ነገር፣ አንድ ቦታ ስንሄድ የሚወራው ነገር አንድ ነገር፣ አንድ ቦታ ስንሄድ አሁን የምንሰማው ሌላ ነገር። በቻናላችሁም ደግሞ እያያችሁ ነው። ሁሉም እያየ እየሰራ እያወራ ነው። ቻናላችሁም ደግሞ እየቀዘቀዘብን ነው። ቅድም ተናግሬ ያለው እና እንዲህ እስቲ ደግነት ጥሩ ነው። ከሰው ጋር አትስራ፣ ሰውን ቻናል አታሳድግ፣ ከሰው ጋር አትሆኑ ሳይሆን በልኩ ሲሆን ነው። አብርሽዬ፣ ሁሉም ነገር በልኩ ሲሆን ነው። ራሳችሁን አሁን የአብርሽና ሩታ ደጋፊ ቲክቶክ ላይ live ላይ ሰዓት የሚያሳልፉ፣ ሰዓት የሚያቃጥሉትን ራሳችሁን እወቁ፣ ለራሳችሁ ለቤተሰቦቹ እያለ ሰው ብዙ ጊዜ እነሱ ያላደረጉትን አደረጋችሁ እየተባለ በአብርሽና በሩታ ምክንያት ራሱ የሚሰደቡት፣ ሰው የሚነግራቸው የሚናገራቸው ብዙ ነገር አለ። በእናንተ ሰበብ ብዙ መስዋዕት የሚከፍሉት አለ። ለዚህ ሁሉም ነገር ቦታ አለው፣ ሁሉም ነገር ድንበር አለው። እራሳችሁን ቆም ብላችሁ ብታስቡ ነው የሚሻለው። እናንተ ሌላ ቦታ ሄዳችሁ ቪዲዮ ከሰራችሁ፣ እናንተ ዛሬ አንድ ቦታ አንድ ቤት የምትገኙ ከሆነ፣ ነገ አንድ ቻናል ላይ የምትገኙ ከሆነ፣ ከነገ በኋላ እንደዛ ከሆነ፣ የእናንተ ቻናል ላይ ስትመጡ ደግሞ እናንተን ማንም ዞር ብሎ የሚያይ እናንተን የሚያያችሁ የለም። ለምን? ቻናላችሁ እየሞተ ነው፣ እይታ እንደዚሁ እየቀነሰ ነው የሚሄደው ማለት ነው። አትስሩ አይደለም፣ አታበረታቱ አይደለም፣ share አድርጉ፣ አበረታቱ። ገና የሚያድገውን ሰው ታበረታታላችሁ። ሰው እንዲያድግና እንዲሰራ ትወዳላችሁ። ይሄ የታወቀው ነው። የሶስት አራት ደጋግመን የምናወራው ነገር ነው። ግን በልክ መሆን ነው ያለበት። በልክ መሆን። አሁን ሰሞኑን በዚህ ሳምንት በጣም ነው ያበዛችሁት ከምር። ዛሬ ሌላ ቦታ እናያችኋለን፣ ነገ አንድ ቦታ እናንተን prank ሊያረጉ መጡ ይባላል። ቤታችሁን ሊመርቁ መጡ ይባላል። ሌላ ቦታ ደግሞ prank ተደረጋችሁ ይባላል እየተባለ ማለት ነው። ሁሉም እያያችሁ እያያችሁ እየሰለቸ ስለሆነ ናፍቆ እናንተን መች ትመጡልናላችሁ፣ መች ለምን ጠፋችሁ፣ መች ይመጣሉ፣ ዛሬ ይመጣሉ እያሉ እንግዲህ የማዳም ቅመሞች ራሱ ሰፍ እያለን ነው የምንጠብቃችሁ ማለት ነው። ቪዲዮ መች ትለቃላችሁ፣ ፎቶ መች ትለቃላችሁ እየተባለ ማለት ነው። ግን አሁን ሁሉም ቦታ የምትታዩ፣ ሁሉም ቦታ የምናያችሁ ከሆነ እኛ ራሳችሁ ይሰለቸናል ማለት ነው። ይሰለቸናል። እናንተን ብንወድ፣ እናንተን ብናደንቅ፣ እናንተን ብንከታተል ራሱ እየሰለቸን ነው የሚመጣው ማለት ነው። ለዚህ ሁሉም ቦታ እየሄዳችሁ አትለጠፉ። ሁሉም ቦታ share አድርጉ፣ ችግር የለውም። ወንድሞቻችሁን አሳድጉ። ሰውን ማሳደግ፣ ሰውን ማበረታታት ጥሩ ነው። ክፋት እናንተን ለመምከር አይደለም። ክፋት ጥሩ አይደለም። ደግነት ደግሞ ለራስ ነው። ይሄ ቅድምም ተናግሬ ያለው ጥሩ ነው፣ ግን በልኩ ሲሆን ነው ጥሩ። በልኩ እንደዚህ ራሳችሁን ቆም እያላችሁ ራሳችሁን አስቡ ማለት ነው። ቆም እያላችሁ ቢያንስ በ2 ቀን አንዴ ቪዲዮ ቻናላችሁ ላይ መልቀቅ ሞክሩ። አንዱ መጥቶ prank ላረጋችሁ ነው ካለ እምቢ ማለት አትችሉም። ይሄ አስቸጋሪ ነው በእናንተ ለመፍረድም ማለት ነው። ቤታችሁ ሲመጣ ቤታችን ለምን መጣችሁ ብላችሁ በር መዝጋት አትችሉም። ይሄ በእኛ ሀገር ባህል ራሱ የተለመደ አይደለም ማለት ነው። ብዙ ጊዜ ቤታችሁ እናንተ ጋር እየመጡ ነው ቪዲዮ እየሰሩ ያሉት፣ surprise አረኳቸው ያለ ነው እያሉ ነው እየመጡ ያሉት፣ ወይ ደግሞ ልመርቃቸው ሄድ እየተባለ ነው። ወደ ቻናላቸው ወደ ሌላ ቦታ ቢጠሯችሁ prank ሊያደርጓችሁ ሊሆን ይችላል። ግን ይሄ ለእናንተም ለቻናላችሁም ደግሞ ውድቀትና ድክመትን እያመጣ ነው። ለዚህ አብርሽና ሩታዬ ቆም ብላችሁ ለራሳችሁ ለቻናላችሁ ብታስቡ፣ ለእኛም ደግሞ እናንተን የሚያደንቁ፣ እናንተን የሚከታተሉ፣ እናንተን የሚወዱ audience ኦች ዩቱብ ብቻ አይደለም ቲክቶክ ላይ 24 ሰዓት ስራቸውን መስዋዕት እየከፈሉ፣ ከአረብ ቤት ስራ እናውቃለን እንዴት busy እንደሚያደርግ። እኛ ዩቱብ ለመጠቀም ራሱ 20 ደቂቃ 10 ደቂቃ ለምንሰራት እንዴት busy እያደረገን እንደሆነ ለማውራት እየተመቸን በጣም busy ሲያደርገን ከቲክቶክ ላይ እየቀዳን እያመጣን እየለቀቅን ነው። ግን እነሱ ቤታቸውን እየከፈቱ አብርሽ ሩታ እያሉ በእናንተ የሆነ ነገር ችግር ሲገጠምም እየተጋጠሙ እናንተ ለመውደድ እናንተን ለማድነቅ ደግሞ እያዩ መች ይመጣሉ እያሉ ብዙ ነገር ብዙ መስዋዕት እያሳለፉ ነው። እነሱንም ማስከበር ነው ያላችሁት፣ እነሱንም ማክበር ነው ያላችሁት። ለእነሱም ስማቸው ብዙ ነገር ነው የሚባለው፣ ብዙ ነገር እናንተ ችግር በተፈጠረ የሆነ ነገር በተነሳ ቁጥር እነሱ ይሰደባሉ። ለምን የአብርሽና የሩታ ጨብጫቢ፣ የአብርሽና ሩታ ደጋፊ ከሰሩ፣ መሬት ቀሩ፣ አፈራችሁ የማይባል ነገር የለም። አሁን ሰሞኑን ራሱ በሚቦካ በሚወራ በአንዳንድ ነገር ብዙ እያየው ነው። Comment ስር ሰው ስር እየሄድኩም ዩቱብ ስርም ቲክቶክ ስርም ራሴ ጋር ራሱ ቪዲዮ በመለቅበት ሰዓት ድራማው አለቀ፣ በዚህ ወጣ፣ በዚህ ገባ፣ የሩታ ወዳጅ አጨብጫቢዎች የት ትገባላችሁ የማይባል ማይሉት የለም። እነሱን ማደግና እነሱን እንትን ማለት የሚያቃጥላቸው የማይወዱት ማለት ነው። ስለዚህ አብርሽና ሩታዬ እናንተን ለሚወዱ፣ እናንተን ለሚከታተሉ፣ እናንተን ለሚያከብሩ እያላችሁ ራሱ የእነሱን ስም መጠበቅ ነው ያላችሁት ያለባችሁ። ሁሉም ነገር በልክ ሲሆን ነው ጥሩ። ከልክ ከድንበር ሲያልፍ ጥሩ አይደለም። ይሄን ቅድምም ተናግሬ ያለው እንዲህ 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 ራሳችሁን ማሰብ አለባችሁ። ራሳችሁን ማስከበር አለባችሁ። ቻናላችሁን ማስከበር ነው ያለባችሁ። በልክ ነው ስሩ። ሰው እንስራ prank ላርግ እንዲህ ሲባል ለምን ዩቱብ ታዋቂ ስለሆናችሁ እይታ አለው። ለዚህ ነው ሰው ወደ ራሱ ቻናል እናንተ የሚጋብዘው አብራችሁ እንድሰሩ prank ን ቢሆን ሊያረጋችሁ የሚፈልገው ማለት ነው። ግን እንዲህ እሺ ሁሌ እሺ ሁሌ እሺ እያላችሁ ከሄዳችሁ ደግሞ የራሳችሁ ቻናል እያደገ አይደለም፣ እየሞተ እየቀዘቀዘ ይሄዳል ማለት ነው። አየን በዚህ ሳምንት፣ በፊት የለም እንደዚህ ነገር። እናንተ ቅድም ተናግሬ ያለው እናንተ ያላችሁበት ቻናል የሌላ ሰው ራሱ እናንተ ስትመጡ አብራችሁ አንድ ቪዲዮ ስትሰሩ እይታው የት እንደሚደርስ እናውቃለን እና የምናየው ነው ማለት ነው። ግን በእናንተ ቻናል ደግሞ እንደዚህ ሲሆን እኛ ይከፋናል። እናንተ ስለምንከታተል፣ ስለምንወዳችሁ፣ ስለምናደንቃችሁ እንደዛም አልፎ ተርፎ በእናንተ ስለምንሰራ ማለት ነው። እኛ ዩቱበሮች በእናንተ እየሰራን ነው። ለምን እናንተ ክፋት የለባችሁም። እንድንሰራ፣ እንድንለወጥ፣ እንድንቀየር ነው የምትፈልጉት። የሰው መስራት፣ የሰው መለወጥ፣ የሰው መቀየር እናንተን ያስደስታል። ለዚህ ብለን እኛም በእናንተ እየሰራን እየተቀየርን ስለሆነ የእናንተ እድገትን ነው ማየት የምንፈልገው እንጂ የእናንተን ውድቀትን የእናንተን መከፋትን ማየት አንፈልግም። ለዚህ ሁሉም ነገር በልኩ በልኩ አድርጉ ሁሉም ነገር እንጂ ደግነት ተው አይደለም፣ ሰውን መርዳት ተው አይደለም፣ ሰውን ማገዝ ተው አይደለም። ግን በልኩ ሲሆን በተከታታይ በዚህ ሳምንት አበዛችሁ፣ በዚህ ሳምንት በጣም በዛ። ቢያንስ ከ15 ቀን ከወር አንድ ቀን እንኳን የሰው ቻናል ሰውን ብትተባበሩ ጥሩ ነው። የራሳችሁን ቢያንስ በ2 ቀን አንዴ ቪዲዮ መልቀቅ አለባችሁ። በ2 ቀን አንዴ ማለት ነው እንጂ በሳምንት በተከታታይ አንድ ቀን አንዱ ቤት፣ አንድ ቀን አንዱ ቤት፣ አንዱ ቀን የራሳችሁን ቻናል እኮ እየረሳችሁት ነው። ብዙ መስዋዕት እየከፈላችሁበትን እኛም እናንተን ደጋፊ እናንተ ወዳጆች የተባሉት ብዙ መስዋዕት ለእናንተ እየከፈሉ ያሉት እነሱንም ምን ምን እንደሆኑ ምን እንዳሳለፉ እየረሳችሁ ነው ያላችሁት ማለት ነው። በእናንተ ብዙ ነገር ነው የሚሰሙ፣ ብዙ ነገር ይሰደባሉ፣ ብዙ ነገር ይሆናሉ። ይሄ መሆን የለበትም እላችኋለሁ ውዶች። አብርሽና ሩታ እንዲህ ስትመጡልን በጣም ነው ደስ የሚለን። እንግዲህ የዛሬ ቪዲዮ ይሄን ይመስላል ውዶቼ። Like፣ share፣ comment ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ like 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 አድርጉ። ምንም አይጎዳችሁም፣ አያስከፍልም። Subscribe አድርጉ አዲስ የሆናችሁት። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።